አይ እንደዛ ሳይሆን። ትረካ ከማስታወሻዬ። አይ እንደዛ ሳይሆን። ምሽት 2 ሰዓት ከ20 ደቂቃ ገደማ ነው። በአገሬው አቆጣጠር ደግሞ 8 ሰዓት ከ20 PM ሆኗል። ያለሁት ቫይዛክ ከተማ ደቡብ ህንድ ምስራቅ ነው። በህንድ ውቅያኖስ የባህር ዳርቻ ያረፈችው ይህች የወደብ ከተማ በተለመደው የምሽት መንፈሷ ናት። ሕይወት ያለባት ንቁ ከተማ። ከጀርባዬ የህንድ TU 142 aircraft ሙዚየም አለ። አልፎ አልፎ ጥቂት ሰዎች ወደ ውስጥ ይገባሉ፣ ሌሎች ደግሞ ይወጣሉ። እኔ በሙዚየሙና ግራ ቀኝ አስተላላፊ በሆነው ዋና መንገድ መካከል ባለ የማረፊያ ቦታ አንዱ አግዳሚ ወንበር ላይ ተቀምጫለሁ። ከፊት ለፊት ካለው ዋና መንገድ ባሻገር የህንድ የባህር ኃይል ሙዚየም ይገኛል። ሙዚየሙ በትልቅ የባህር ሰርጓጅ የጦር መርከብ ቅርጽ የተሰራ ነው። ውስጥ በርካታ ከባህር ኃይል ጋር የተያያዙ ታሪኮችና መሳሪያዎችን ይዟል። የሙዚየሙ አቀማመጥ የተንጣለለው የህንድ ውቅያኖስ ይዞታና የከተማዋ መሬት በሚዋሰኑበት ቦታ ላይ ነው። እናም ከግዳጅ ለረፍት የቆመ ወይም ለግዳጅ የተዘጋጀ መርከብ እንጂ ሙዚየም አይመስልም። ገባ ብለው ሲያዩት ወይም ሙዚየሙ መሆኑን የሚያመለክተውን ጽሑፍ ካዩ ነው መርከብ አለመሆኑ የሚታወቀው። ከሙዚየሙ ወደ ደቡብ ሲያማትሩ የተንጣለለው የባህር አድማስ ላይ የሰማዩና የውቅያኖሱ ደርባባ ውሃ የተሳሳሙ፣ የተቃቀፉ፣ አንድ አካል አንድ አምሳል የሆኑ ፍቅረኛሞች ይመስላሉ። በንፋስና በመርከቦች እንቅስቃሴ የሚታወከው ውቅያኖስ መጥቶ የባህር ዳርቻውን ወሰን ተሳልሞት ይመለሳል። በየቅጽበቱ ሞገዱ እየመጣ ከመሬቱና አለቱ ጋር ተሳስሞ ይመለሳል። በየቅጽበቱ የሚፈጠረው አረፋ ነጭ ጸዓዳ ነው። አረፋው ውሃውና ምድሪቱ በተራክቦ የሚፈጥሩት የደስታ ሳቅ ይመስላል። እኔ ዘወትር ምሽት በእግሬ እንቅስቃሴ እያደረግኩ ወደዚህ እመጣለሁ። በአንዱ አግዳሚ ወንበር ወይ የተስተካከለው ንጹህ ሳር ላይ ወይ አስፓልቱን ከባህር ዳርቻው በሚለየው አግዳሚ የኮንክሪት ንጣፍ ላይ እቀመጣለሁ። በተመስጦ ሁኜ የሰውን እንቅስቃሴ፣ የውቅያኖሱን ሞገድ፣ የተሽከርካሪውን ውርውር፣ ከሩቅ ምስራቅ የደቡብ አጽናፍ ከሆነው አውስትራሊያ፣ ኢንዶኔዥያ፣ ማሌዥያ ወዘተ ካሉ ደሴቶች ተነስቶ የሚመጣውን አየር አጣጥማለሁ። አየሩ የውቅያኖሱን ጠረንና ቅዝቃዜ አዝሎ ይመጣና በየቅጽበቱ ሰውነቴን ዳብሶት ያልፋል። የነፍሴን ቅጠል ይነካካታል። ንፋሱ ወደ ዋናው መስመር፣ ወደ ሌላኛው የዓለም አጽናፍ፣ ወደ የህንድ ሂማሊያ፣ አፍጋኒስታን፣ ፓኪስታን፣ ካዛኪስታን፣ ሩሲያ እያለ ወደ ሰሜናዊ ዋልታ ጫፍ ይበናል። ከደቡብ ንፍቀ ክበብ ጫፍ ወደ ሰሜን ንፍቀ ክበብ ጫፍ የሚደረግ የተፈጥሮ አዙሪት መሆኑ ነው። ለቅጽበት አይቋረጥም። ከተለመደው የምርምር ግብዓት ንባቤ፣ ከተለመደው የቢሮ ደረስ መለስ በኋላ ቀኑን የሚሞቀውን ቆላማ አየር በእንቅልፍ እሸኘዋለሁ። ዘወትር ወደ ማታ 12 ሰዓት ገደማ እነቃለሁ። ከምኝታ የተነሳ የሰነፈውን ሰውነቴን ለማፍታታት፣ አእምሮዬን ደግሞ ማታ ከእኩለ ሌሊት አልፎ ለሚቀጥለው ንባብ ለማዘጋጀት ነው ወደዚህ የባህር ዳርቻ የምመጣው። አካሌንም አእምሮዬንም በአዲስ ጉልበትና መንፈስ አንቅቼ ለመመለስ እመጣለሁ። ዛሬም እንደተለመደው ቡና ከጠጣው በኋላ ፈንጠር ብዬ አግዳሚ ወንበሩ ላይ ተቀምጫለሁ። በጆሮዬ በብሉቱዝ የድምፅ ማስተላለፊያ ታግዤ የሂማሊያ መነኩሴ አይነት አርምሞን የሚያጋባ የሩቅ ምስራቅ ዋሽንት ቅንብር ረቂቅ ሙዚቃ ከስልኬ እያደመጥኩ ነው።
ዋሽንቱ ከአዕዋፋት ዝማሬ፣ ከነፋሳት ሞገድ፣ ከእጽዋት ሽኩሽኩሽታ፣ ከምንጮች ፉልፉልታ ጋር ተዋህዶ ወደ ጆሮዬ ይንቆረቆራል። አካሌ ተቀምጦ ወደ ተንጣለለው ውቅያኖስ አድማስ ያያል እንጂ በአእምሮዬ የሚመላለሰው ዓለም በዓይኔ በኩል ያለማቋረጥ የሚያልፈው ምስል አይደለም። በአእምሮ ያለው ምስል ሁለት ነው። አንደኛው የምሰማውን ህብረ ቅንብር ረቂቅ ሙዚቃ ተከትሎ የተሰናሰለ ሩቅ ዓለም ያለ ጻዳ፣ ጸጥተኛና ድንቅ መልክዓ ምድር ያጣመረ ዓለም ነው። የማናየው አይነት መንፈስ የሞላበት ዓለም። ሌላኛው በየመካከሉ እንደ ተሻጋሪ ምስል ውልብ የሚለው በልጅነቴ በእረኝነቴ የወጣሁ የወረድኩባቸው የአገሬ መልክዓ ምድሮች ናቸው። የራማ ቆላማ ሜዳዎች፣ የዞብል ራማ ሰንሰለታማ ተራራ፣ ተዳፋት፣ ቁልቁለት፣ አቀበት፣ ሸለቆና ረባዳው ከትውስታዬ ማህደር እየተፈራረቀ ያልፋል። ከብት ለማሰማርተን ዝንጀሮ እያባረርን የተሯሯጥንባቸው ሸለቆና ኮረብታዎች፣ ለጥጆች መዋጣ ቅጠል ለመቁረጥ ሳር ለማጨድ የተሽለኮለክንባቸው ጥሻና ስርቻዎች፣ ሽኮኮና ጦጣ ያሳደድንባቸው የድንጋይ ዋሻዎች ወዘተ በዝነ ህሊናዬ ተፈራርቀው ከዋሽንቱ ጋር ተሰናስለው መንፈሴን ከአካሌ ነጥለው ከአድማስ ባሻገር ይዘውኝ ይመንናሉ። የኢትዮጵያ ብዝሃ መልክ ያላቸው መልክዓ ምድሮች ተመላለሱ። በዚህ ጥልቅ አርምሞ ውስጥ ስሆን በዙሪያዬ ካለው ወከባና የንቁ ዓለም ትርምስ እርቃለሁ። ይሄን መራቅ፣ ይሄን መነጠቅ፣ ይሄን መመሰጥ እወደዋለሁ። ከሰፊው የጥድፊያ ጊዜ እፎይ መባያዬ ሰዓትም ነውና። ይህ ስሜት፣ ይህ የመንፈስ ምናኔ ከጎምዛዛ የምግብና መጠጥ ብፌ መካከል አንዲት አፍታ የምትጎነጭ ልዩ ጣዕም ያላት መጠጥ እንደ መውሰድ ያለ ነው። ከዚህ ዓለም ያልሆነ ጣዕም። ሁሌም በዚህ ሁኔታ ሳመሽ አጠገቤ የሚኖሩ ሌሎች ሰዎችን ትኩረት እስባለሁ። እርጋታዬ ከጥድፊያቸው የሚያደናቅፍ ቋጥኝ ሆነባቸው ይሆን ይመስለኛል። ሲፈሩ ሲሸሩ ይመጡና "Which country you are?" ይሉኛል በተደነቃቀፈ እንግሊዝኛ፣ ከየት ነህ እንደማለት። ሁሌም በየጊዜው ይህን ይጠይቁኛል። ጥያቄው አይለወጥም፣ ለሁሉም ተጽፎ የተሰጣቸው ይመስል። እንደለመድሁት ከኢትዮጵያ ነኝ እላለሁ። አንዳንዴ ገና ሲቀርቡኝ ቃል ሳያወጡ ከኢትዮጵያ ነኝ ልል ሁሉ ይቃጣኛል። ሌላ አይጠይቁኝም ብዬ። አንዳንዶቹ ኢትዮጵያ የት ነው ይላሉ። ጥቁር መሆኔን ያዩና ደቡብ አፍሪካ ነው ኢትዮጵያ ይሉኛል። ሁሉም ህንድ ማለት ይቻላል በደንብ የሚያውቀው ደቡብ አፍሪካን ነው። ማን ያውቃል ይህን ያች የኢትዮጵያን አንድ ወረዳ የማታክል እንግሊዝ በግዛቴ ጀንበር አትጠልቅም እያለች ለአምላክ ማስቸግራ በነበረበት ዘመነ ቅኝ ግዛት ወቅት አያት ቅድመ አያታቸው ከህንድ የእንግሊዝ ወታደር ሆኖ ደቡብ አፍሪካ ተሰማርቶ ይሆናል። ቀድሞ ነገር ሁለቱም የእንግሊዝ ግዘተኞች ነበሩ። ናፒር ቴዎድሮስን ሲወጋም ወታደሩን ከህንድ ነበር ያመጣው። ዛሬ ያን አስቤ ተላላኪ ሁላ ተገዝታችሁ ወጋችሁን ልበላቸው ይሆን? የበለጠው ደግሞ ኢትዮጵያ የት እንደሆነችና ማን እንደሆነች ሁሌ ማስረዳቱ ነው የሚያደክመኝ። ስትበዙ ጊዜ ሌላውን ማወቅ ዘነጋችሁ ይሆን እላለሁ። አሁን እዚህ በሁለት ሙዚየሞቻቸው መካከል ከባህር ዳርቻዎቻቸው ተቀምጬ እንኳን ሶስቴ ከየት ነህ ተብያለሁ። ከጠያቂዎቹ መካከል ሁለት ሁለት ሕፃናትን የያዙ ባልና ሚስት ናቸው። እኔ አግዳሚ ወንበሩ ላይ ተቀምጬ በተመስጦ ወደ ውቅያኖሱ አድማስ እያየሁ ነበር። ከኔ በስተቀኝ ከሳሩ ላይ አንጥፈው ልጆቻቸው ጋር ይጫወቱ ነበር። በግምት ከ4 ዓመት የማይበልጠው ልጃቸው መጣና አጠገቤ ቆመ። አየት አድርጌ ፈገግ አልሁና በዓይኔ ጠቀስኩት። ቃል ሳያወጣ ሳቅ አለና የበለጠ ተጠጋኝ። ከጎኔ ጠጋ ብሎ ወንበሩ ላይ ተቀመጠ። ልጁን ከመውሰድ ይልቅ እናትና አባቱ ተነስተው እኔ አጠገብ ተቀመጡ። ፈገግ አሉና ሁለቱም አንድ ላይ "Hi, hi" አሉኝ። አጸፋውን መለስኩ።
በዚህ ቅጽበት ልጁ ተነስቶ ከሱ ከፍ ከምትለው እህቱ ጋር እየተሯሯጡ መጫወት ቀጠሉ። በልቤ እነሱን ወደ እኔ ዘንድ አድራሽ መላክ ሳይሆን አይቀርም አልሁ። እነሱ አማልክተ ብዙ ስለሆኑ እናትና አባቱም እንደዚያ ሊተረጉሙት ይችሉ ይሆናል። ማን ያውቃል? አልፎ አልፎ ልጆቹን በአይነ ቁራኛ መልከት እያሉ በመካከሉ ደግሞ ከኔ ጋር ማውራት ቀጠሉ። ከየት ነህ አሉ። ያችን የተለመደች ጥያቄ መዥረጥ አድርገው። ጆሮዬ ላይ የተሰካውን earphone ጠቅ አደረኩና እያደመጥኩት የነበረውን የዋሽንት ቅንብር ረቂቅ ሙዚቃ አስቆምኩት። ትኩረቴን ሰብስቤ ወደ እነሱ አማተርሁ። የጠየቁኝን ሳይደግሙልኝ ቀድሜ ከኢትዮጵያ ነው የመጣሁት አልሁ። ሁለቱም ፈገግ አሉ። ባልየው በህንዶች ልማድ ጭንቅላቱን ወደ ግራና ቀኝ እንደ ወተት ላጋ ናጠው። ያልሁት እንደገባው ማረጋገጫ መሆኑ ነው። ሚስትየዋ ግን ፊቷ ለዘዝ አለ። አልገባኝም አይነት ነገር መሰለኝ። ስለ ኢትዮጵያ አልፎ አልፎ ሰምቼ አውቃለሁ በሚዲያ፣ ረሃብ፣ ድርቅ፣ ጦርነት ምናምን ነገር ያለ መሰለኝ። ወደ ደቡብ አፍሪካ ቅርብ ነው አይደል? አለኝ ባልየው። ካለው ነገር ውስጥ እውነቱን ለማውጣት ሙሉ ንግግሩን ውቅያኖስ አቋርጦ ወደሚመጣው ንፋስ በመንሻ ዘራሁት። ገለባውና ብቁ በነነ። ወደ መሬት የወረዱት ጥሬ ነገሮች ኢምንት ነበሩ። ውስጤን ብሽቅ ቢለውም ግድ የለም በእርምት ልኮርኩመው አልሁና ለራሴ በውስጤ ብሔራዊ ግዳጅ ሰጠሁ። ከቅምጤ ተስተካከሉ። ስለ ኢትዮጵያ የሰማኸው ነገር ምናልባት የጥንት እውነታችን ይሆናል። ያም ቢሆን የዘላለም አይደለም። እንደውም ብዙ ነገሩ ልክ አይደለም። አሁንም ቢሆን በእርግጥ ግጭት እንዳለ ትሰማ ይሆናል። ስለዚያ ብዙ ማተኮር አታካች ገለጻ መስጠት ይሆንብኛል። ወደ ደቡብ አፍሪካ ቅርብ ነው ወይ አይደል ላልኸው ግን ብቻ ላስተካክልልህ። ኢትዮጵያ ምስራቅ አፍሪካ ውስጥ ያለች ጥንታዊት ሀገር ናት። ከሱዳን፣ ኬንያ፣ ኤርትራ፣ ጅቡቲና ሶማሊያ ጋር ትዋሰናለች አልሁት። ሚስትየዋ አንዴ ልጆቹን አንዴ እኔን ከዛ ደግሞ ከአናቱ ወደ ግንባሩ ጸጉሩን ዘንፈል ያለውን ቦርጩ ቁመቱን የዋጠበትን ሁለት እግሮቹን አርምሞ እንደሚያደርግ የቡድሃ መነኩሴ አጣምሮ የተቀመጠውን ባሏን ታያለች። ስህተቱን ስግተው እያየች አዘነችለት ይሆን ይበለው ትልም ይሆናል። ማን ያውቃል? ባልየው የሰጠሁትን እርምት መቀበሉን ለማረጋገጥ ጭንቅላቱን ሁለቴ ወደ ግራ አንዴ ወደ ቀኝ ንጦ ፈገግ አለ። ለጉብኝት መጥተህ ነው አለኝ በተደነቃቀፈ እንግሊዝኛና የአካባቢው ቴሉጉ ቋንቋ ቅላጼ በዋጠው ድምጸት። ለራሴ ምን ነው ጎብኝ መሰለው ብዬ የለበጣ ፈገግታ እየለገስኩኝ፣ አይ እዚህ አንድራ ዩኒቨርሲቲ ተማሪ ነኝ፣ ለትምህርት ነው የመጣሁት አልሁና ባጭሩ ቋጨሁት። ሁለቱም የግምት ጥያቄዎቹ ስህተት ሲሆኑበት ሶስተኛው ቀድሞ እንደከሸፈ ተረዳ መሰል። አልጠየቀኝም። ወደ ልጆቹ አይኑን ላከ። ሚስትየዋም ፈገግ አለችና አየት አደረገችኝ። ያስቆምኩትን ረቂቅ ሙዚቃ ብሉቱዝ ማዳመጫዋን ጠቅ አድርጌ ካቆመበት ቀጠልኩት። ይሁን እንጂ እንደ ቀድሞ ከረቂቅ ሙዚቃው ጋር መንፈሴ መዋሃድ አልቻለም። ሰውየው ስለ ኢትዮጵያ የሰማው መሰለኝ ብሎ የነገረኝ የጦርነት የድርቅና የረሃብ ምስል ረብሾኛል። ዋሽንቱ ቀድሞ እንደነበረው የአርምሞና ንቃት መንፈስ ሳይሆን የሐዘን እንጉርጉሮ ማጀቢያ መስሎ ይደመጠኛል። በህሊና የማመላልሰው ምስል ሁሉ በእረኝነቴ ከብት እየጠበቅኩ ከጓደኞች ጋር ወጥቼ የወረድሁበት ጋራና ሸንተረሩ እንደ ድሮ ለምለም ሳር ሳይሆን፣ እንስሳት እየተርመሰመሱበት ሳይሆን፣ መልካም የተፈጥሮ መዓዛ ውዶት ሳይሆን እንዲሁ ማክኖ ነው የሚታየኝ። ከዚያ ይልቅ ሳር ቅጠሉ የረገፈና ያገጠጠ የተራራ ሰንሰለት፣ ከብት ያልተሰማራበት፣ እረኛ የማይዘፍንበት ሸለቆ፣ ወተት የጠገበ እሸት የጠገበ ሰውነቱ የጠነከረ አርሶ አደር ሳይሆን የኮሰመነ የጎሰቆለ፣ ችግር ከነሰራዊቱ አንቆ የያዘው፣ ያጣ የነጣ፣ ሞፈሩን የሰቀለ፣ ማለቢያውን የውሃ መቅጃ ያደረገ የአገሬ ሰው ይታየኛል። አይኔን እጨፍንና አይ እንደዛ ሳይሆን እላለሁ ለራሴ፣ ግን ምስሉ ያው ነው። መልሼ ገልጥና አእምሮዬን እፈትሻለሁ። በደጉ ጊዜ የተጠመደ በሬ በሚንጎማለልበት የጤፍና ማሽላ ማሳው ላይ ዛሬ መድፍ ተጠምዶ ወደ ተራራው አረር እየተፋ ሲያገሳ አያለሁ። ማለቢያና ላጋ በዱላቸው ያነግቱ የነበሩ ለጋና የሚያሳሱ ጤነኛ ጎረምሶች ዛሬ ክላሽ አንግተው ጥሻ ለጥሻ ሲወድቁ አያለሁ። እና ይሄ ህንዳዊ ዋሽቷል እንዴ እላለሁ ለራሴ። አይ እንደዛ ሳይሆን እልና አይኔን እጨፍናለሁ። ግን የማየው ምስል ከየቀየው የተፈናቀለ ገበሬ፣ ያዘነ ሽማግሌ፣ ማቅ ለብሳ የምታነባ እናት፣ የተራቆተ ሕፃን፣ የዕድሜያቸዋን እንደ እናት ለማሳደግ ተፈርዶባት አንቀልባዋ የበለጣት ሕፃን፣ ሐዘን ሐዘን፣ ቁዘማ ቁዘማ፣ ተስፋ ማጣት፣ አቅመቢስነት የነገሰበት ማህበረሰብ ይታየኛል። ይህንን መቀየር የማይፈልግ የደነደነ ስርዓትም እንዲሁ። አይ እንደዛ አይሆንም እላለሁ። ነገር ግን እንደዛ ነው። ለመረጋጋት የቋመጠው መንፈሴ ታወከ። ከመሬቱና ድንጋዩ ጋር የሚላተመው ማዕበል የልቤን ሰርጥ ድስቅ ያደረገው መሰለኝ። ከውቅያኖሱ ሞድ ጋር ተዳብሎ የመጣ የሐዘን ጦር ልቤን ደጋግሞ ሽምቅ ሲያደርግበት ይታወቀኛል። ያማል። መሄድ አለብኝ አልሁ። ባልና ሚስቱ ባሉበት ከልጆቻቸው ጋር ትቻቸው በደበዘዘ ፈገግታ bye ደህና ሁኑ ብዬ ተሰናበትኳቸው። እግሬን ወደ ሆስቴሌ እንዲያደርሰኝ አዘዝኩት። በጆሮዬ ሲንቆረቆር የነበረውን ረቂቅ ሙዚቃ አስቆምኩት። ጥድፍ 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 እያልኩ ተራመድኩ። አካሌ ይራመዳል እንጂ አእምሮዬ ከአካሌ ተፋትቷል። ከአላፊ አግዳሚው ተጓዥ ጋር ለመጋጨት እየደረስኩ ለጥቂት መንገዴን እየቀየስኩ በጥድፊያ ተጓዝኩ። በጥድፊያ ጥድፍ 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 እያልኩ ከህመም ያመልጥ ይሆን? ከሐዘን ያመልጥ ይሆን? ከወገኖቼ ሰቆቃ እደበቅ ይሆን? ድብልቅልቅ ያለ ስሜት ይይዘኛል። ያ ህንዳዊ እውነቱን አይደለም? አይ ለማለት እሞክራለሁ፣ ግን ለማለት አይቻለኝም። ለካንስ የመከፋትና የመደሰት፣ የመረጋጋትና የመረበሽ ድንበሩ ከጸጉር የቀጠነ ኑሯል። አበቃሁ። አያሌው ደጀን፣ ቫይዛግ፣ ህንድ፣ የካቲት 24 2017 ዓ.ም ተጻፈ።